ሰላም፣ እንዴት ናችሁ? በሀገራችን የሰደድ እሳት እያስጨነቀን ይገኛል። በዚህ ሰዓት ይህ እሳት ዝም ብሎ እሳት አይደለም። ከዚህ በፊት እንደነገርኳችሁ ሁለት ቪዲዮ ሰርቼ ነበር። ሰደድ እሳትን ሊያስከትሉ የሚችሉ ነገሮችንና ሰደድ እሳት ለምን እንደሚከሰት በደንብ ባለፉት ሁለት ቪዲዮዎች በደንብ ገልጫችኋለሁ። ያላያችሁ ካላችሁ ገብታችሁ እንድትመለከቱ እፈልጋለሁ። ይህ እሳት እንደምታውቁት በአዲስ አበባና በአርሲ ነገሌ ላይ ከፍተኛ ጉዳት እያስከተለ ያለ እሳት ነው። ይህ እሳት ከመከሰቱ በፊት በእነዚህ 2 ወራቶች ውስጥ ኢትዮጵያ ላይ ትልቅ ለውጦች እየተካሄዱ ይገኛሉ። የጥልቁን ማህበረሰብ የእነሱን ስራ የሚደግፍ ሁለት ስራዎች እየተከናወኑ ነበር። አንደኛው ያለ ዲጂታል መታወቂያ የጡረታ ደሞዝ እንዳይከፈላቸው ተደርጓል። ይህም ህዝቡን በጣም ካማረረው ነገር አንዱ ነው። ግዴታ ዲጂታል መታወቂያ ማውጣት አለባችሁ ተብለዋል። ሁለተኛው ደግሞ በፓስፖርት መልክ አሁን ላይ biometric chip የተቀበረበት ፓስፖርት ማህበረሰቡ ህዝቡ እንዲገለገል የመኖሪያ ፈቃዱ ለ everything ሁሉም ነገር የተሟላለት biometric chip የተቀበረበት ፓስፖርት ስርዓት ጀምረዋል፣ ዘርግተዋል። ይህ ስርዓት እንደ ዲጂታል መታወቂያ ወደፊት ግዴታ የሚሆንበት ጊዜ አለ። ከዛም በተወሰነ ጊዜ በኋላ ይህም biometric chip የተቀበረበት ፓስፖርት ያልያዘ ማንኛውም ኢትዮጵያዊ ምንም አይነት አገልግሎት ሊያገኝ አይችልም። ይህን ከጥቂት ጊዜ በኋላ የምትመለከቱት ይሆናል። በእነዚህ በሁለት ምክንያቶች ይህ ሰደድ እሳት ሊነሳ ችሏል። ከዚህ በፊት ብዙ ፕሮጀክቶችን አይተናል፣ ኮሪደር ልማቶችን አይተናል። እያንዳንዳቸው የሚወክሉት የጥልቁን አጀንዳ የእነሱን አጀንዳ ነው የሚወክሉት። እንደዚህ አይነት ችግሮች ኢትዮጵያ ውስጥ በጣም ተሰራጭተዋል። በዚህም የተነሳ ነው እነዚህ ሰደድ እሳቶች እያስጨነቁን ያሉት። ቁጣ ነው። ከዚህ በፊት በካሊፎርኒያ ላይ በእግዚአብሔር ላይ ቀልደው በነጋታው ከተማዋ በእሳት ወደመች። ድምጥማጧን የጠፋው መቆጣጠር እስከማይችሉበት ድረስ በ plane ቢሉ በምን ቢሉ ያን እሳት ማጥፋት አልቻሉም ነበር። እንደዛ አይነት ቁጣ ወደ ምድራችን እየመጣ ነው እና ተግታችሁ መጸለይ ያለባችሁ። ሁሉም ምልክቶች ተፈጽመዋል። ጥቂት ጊዜ ነው የሚቀር። ሁሉም ነገር already ተከናውኗል። ከዚህ በፊት ሁለት ቪዲዮ ሰርቻለሁ፣ ገብታችሁ ተመልከቱ። Biometric chip እንዴት አጀንዳቸው አድርጎ በምን መልኩ ማህበረሰቡ ጋር እያስገቡ እንዳለ ተመልከቱ። የሰደድ እሳቶች እና ሌሎች ምልክቶች የያዘ አንድ ቪዲዮ ሰርቻለሁ። እሱም ገብታችሁ ተመልከቱ።